ማርታ አሁንም ጸደይን ስሚ፣ አንቺ የእናትሽንና ያንቺን ታሪክ አንድ ባንድ ስላዳመጥኩኝ ለእናትሽ ባለቤት ልንገረው ማለትም ለተፈሪ ትላታለች። ማርታ ምን እያልሽ ነው? እባክሽ ይሄማ አይሆንም፣ እንደዚህ እንዳታደርጊ ትላታለች። እንግዳውስ ዓይንሽን ከሉል ላይ ልታነሽ ትችያለሽ። ሲያናግርሽ እንደማትፈልጊው ትነግሪዋለሽ። በሚመጣ ከአንቺ ጋር በሚመጣ ሰዓትስ ምን አይነት መልስ ልትመልስሽለት ትችያለሽ? ስትላት ችግር የለውም እሱን በሂደት አስተካክልልሻለሁ፣ ግን ይህን ነገር ለማንም መናገር የለብሽም እባክሽ ማርታ ተይ ስትል ጸደይ ማርታ ጋር ትለማመጣት ጀመር። ምክንያቱም ፋንቱንም እናም እባክሽን እባክሽ ማርታ ለእናቴ ስትይ እባክሽ ይህን ነገር አታድርጊው ስትል ጸደይ ማርታን መለማመጥ ትጀምራለች። ምክንያቱም ለእሷ የምታስበው ከተናገርኩኝ ጸደይ ልጇ እንደሆነች ከተናገርኩ ሁለቱንም ያስወጣቸዋል ብላ ታስባለች። ቆይ እኔ ምለው እኔ ራሴ ባመጣሁት ጦስ እኔ ራሴ እዳ ውስጥ ልግባ ስትል ፋንቱ ራሷን ጥያቄ ውስጥ ከተዋለች። ለምንድን ነው ግን ቆይ እኔ ራሴ ልጠቀም ብዬ አምጥቻት ጭራሽ እኔን ታስፈራራኝ ጀመር እኮ። ስለዚህ ልጅ እንዴት አድርጌ ነው ከዚህ ቤት ማስወጣት ያለብኝ? እኔው በገንዛ እጄ ባመጣሁት ጦስ እኔ ወዳ ውስጥ መዘፈቄ አያሳዝንም? ነገሩ ሉልም ተናግሮ ነበር። እች ልጅ አስወጪ እማቶ ልጅ ናት ሲለኝ እንዲሁ ምን አለ ብሰማ ስትል ራሷን በጥያቄ ወጥረዋለች ፋንቱ። ምክንያቱም ራሷ ልጇን ከዛ ቤት ለማስወጣት በሚስጥር ብላ ነበር ማርታን ወደዛ ቤት ያመጣቻት። አሁን ግን የምትወጣው ጸደይ ሳትሆን ራሷ ፋንቱ እንደሆነች አድርጋ ታስበዋለች። እኔን ነው የሚያስወጡኝ። ምናልባት ሉል ጸደይን ላይለቃት ይችላል። እኔ ግን አላቅም። ምናልባት ባለቤቴ ላይፈልገኝ ይችላል ስለዋሸሁት እያለች ራሷን ትጠይቃለች። ማርታም ቆይ እንዲህ እያደረኩኝማ ሁለታችሁን ከዚህ ቤት ካላስወጣው እኔ ማርታ አይደለሁም። ሉልን ካለቀቅሽልኝ አንቺ ጥንብ ገረድ እይውልሽ ነግሬሻለሁ። አንቺንም እናትሽንም ጀሯችሁን ይዞ በፌስታል ልብሳችሁን አስይዞ እዚህ ቤት እንዲያስወጣችሁ ነው ለተፈሪ የምነግረው። ገባሽ ስትላት እባክሽን ማርታ ተይ እባክሽ እናት የለሽም እናት አለሽ አደለ ስትላት እናት ብትኖረኝ እኔ እንዳንቺ አይነት እናት የለችኝም ገባሽ? ስለዚህ አስቢበት ካሁኑ ትላታለች። እናም ጸደይ እናቷ ትሄድና እናቴ ምን እንደምልሽ አላቅም፣ ማርታ እኮ እንደዚህ እንደዚህ ብላ ዛተችብኝ። ምክንያቱም ከሉል ጋር ካልተለያያችሁ ሉል ካጠገብሽ ካራቀ አንቺንና ፋንቱን እናገርና ከዚህ ቤት አስወጣችኋለሁ አለችን ስትል ለእናቷ ለፋንቱ ታማክራታለች። እናም ፋንቱም የድሮ ቁጣዋ ቀርቶ አዎ ልጄ ጸደይ እውነትሽን ነው ለእኔም ብላኛለች። ምክንያቱም ያወራነውን ሁሉ አንድ ባንድ ስላዳመጠች ስለሰማች እናገራለሁ ለተፈሪ ብላለች። እናም እውነት የምትወጂኝ ከሆነ ልጄ እባክሽን ከዚህ ቤት ውጪ፣ እናም ከሉል ጋም አትቀራረቢ፣ ሉል አይሆንሽም ስትል ትመክራታለች። ጸደይም እናቴ እኔ ሉል ምን ሉል እኮ ምንም የሚያውቀው ነገር የለም እውነት ምስኪን ልጅ ነው እማዬ፣ ምናልባት አንቺን ስለማይቀርብሽ ይሆናል እንጂ ሉል እኮ በጣም ጥሩ ልጅ ነው ስትላት፣ አውቃለሁ ጥሩ ልጅ ነው፣ ግን ደግሞ ለአንቺ የማይሆንሽ ሰው ነውና ከሱ መራቅ አለብሽ ስትል ትነግራታለች። እና አሁን እሺ ያለ ምንም ነገር ዝም ብዬ እንድርቀው ነው የምትፈልጊው እናቴ ስትላት፣ አዎ ራቂው አያስፈልግም ስትል ትመክራታለች። ጸደይም እስኪ ችግር የለውም እሺ እኔ ላንቺ ስለማየ ሁሉንም ነገር አደርጋለሁ ጥዬሽ ከሚሄድ ይህንኛውን ውሳኔን ብወስንሽ ይሻላል ስትላት፣ እንግዲያውስ አዎ ልጄ ብትሄጂና ቤት ተከራይቼ ባኖርሽ ደስ ይለኛል ስትላት፣ በፍጹም ይሄማ አይሆንም እናቴ እኔ አንቺን ጥዬሽ የትም አልሄድም ስትላት፣ እንግዲህ ምንም ማድረግ አልችልም። እኔ ድሮም ለምኜሽ ነበረ እንድትሄጅ ቤት ልከራይልሽ ሁሉ ብዬሽ ነበር ልጄ ስትላት፣ በፍጹም እናቴ አንቺ ላትወጂኝ ትችያለሽ፣ እኔ ግን በጣም ነው የምወድሽ፣ ጥዬሽ እንደማልሄድ አሁንም ደግሜ እነግርሻለሁ ስትላት፣ ልጄ እኔም እወድሻለሁኝ ጠልቼሽ እንዳይመስልሽ፣ ምክንያቴን ሁሉ አንድ ባንድ ነግሬሻለሁ። በዛ ምክንያት ነው እንጂ ጸደይ እኔ በጣም ነው የምወድሽ፣ እኔ አንቺ ጉዳት እንዳይደርስብሽ ስለምፈልግ ብቻ ነው ከኔ እንድትርቂ የፈለግኩት ስትላት፣ በፍጹም እናቴ ማንም አይነካንም፣ ዝም በይ፣ እኔ እና አንቺ ምንም ችግር የለብንም፣ አይዞሽ፣ ነገሮች ደግሞ ይቀየራሉ እኮ በዚሁ አይቀጥሉም ስትል ጸደይ እናቷን ታበረታታታለች። ካልሽ እንግዲህ ምን አደርጋለሁኝ፣ እሺ ለማንኛውም ግን ከሉል ጋር ያለሽን ነገር እባክሽ ስትላት፣ አታስቢ እናቴ፣ ምንም ሀሳብ እንዳይገባሽ፣ ነገሮች ይስተካከላሉ። ብቻ ግን እቺ ማርታ ከዚህ ቤት የምትወጣበትን መንገድ ብቻ ነው መፈለግ ያለብን ስትላት፣ አላቅም ልጄ፣ እኔው ራሴ ባመጣሁት ጦስ እዳ ውስጥ ገብቼ ልሻለሁ። እንዴት አድርጌ ይህች ልጅ ማስወጣት እንዳለብኝ አላቅም። ደግሞም እናቷ አሜሪካ ስለሄደች ለተወሰነ ቀን መቆየቱ አይቀርም ስትላት፣ ችግር የለውም 2 ወርም እኮ ነገ ጧት ነው እና ምንም ማለት አይደለም እማዬ፣ እንታገሳታለን፣ እንድናልፈው እናደርጋለን እና አይዞሽ በቃ ትንሽ ረፍት አድርጊ ትላትና ጸደይም ወደ መኝታ ክፍሏ ትሄዳለች። መኝታ ክፍሏ ሄዳ ቁጭ ብላ ኩርትም ብላ አሁን ቆይ ይህን ልጅ ምን ማድረግ ነው ያለብኝ? እንዴት ነው እሱን አሁን አልፈልግም ማለት የምችለው? እሱ ምስኪን ልጅ እኔን እንደ እህቱም እንደ እናቱም የሚያይ ነው። ብቻ ፈጣሪ ሆይ አንተ እርዳኝ ስትል ጸደይ እየተማጸነች ቁጭ ብላ እያለ በአጋጣሚ ሉል ይመጣል። ሉልም ሲመጣ እሺ አይ ክፍሌ እንዳትመጣ ከዚህ በኋላ ሉል፣ እኔ እናንተን የሚያገናኘን ነገር የለም ስትለው፣ በቃ ምግብ ላቅርብልህ፣ አሁን ሂድ ወደዛ ከመኝታ ቤት ውጣ፣ እኔ እቺ ማርታ ጥሩ ልጅ አይደለችም ስትለው፣ አውቃለሁ ማርታ ጥሩ ልጅ ሰው እንዳልሆነች አውቃለሁ፣ ግን ተቀይረሽብኛል እኮ ጸደይ ሲላት፣ በፍጹም እኔ አልተቀየርኩብህም፣ በአንተ አይደለም የተቀየርኩት፣ እንዲሁ ዝም ብሎ ነገሮች እያሰብኩ ነው እንጂ ስትለው፣ እሺ ከሆነ መልካም፣ እሺ በቃ ምግብ ሳሎን አምጭልኝ ብሏት እሱ ወደ ሳሎን ይሄዳል። ጸደይም እሺ ትልና ወደ እቃ ቤት ለሱ ምግብ ለማቅረብ ስትሄድ ማርታም ሳሎን ቁጭ ብላ ነበረ። በአጋጣሚ ጸደይን ለማናደድ ስለነበረ የኔ ፍቅር መጣህ ስትለው አንቺ ዝም በይ እስኪ አፍሽን አትክፈች ዝም ብለሽ ይላታል። ምክንያቱም የድሮዋ ጸደይ እንዳልሆነች ስለሚያውቅ እሱም ልክ ጸደይ ይዛ ስትመጣ ምግብ እሱም እሺ ማርትዬ እና መቼ እንወጣለን? እንውጣ፣ ለምን ከቤት ወጥተን ፈታ አንልም ይላታል። ወይኔ ሉልዬ እውነትህን ነው? እንደዛማ ከሆነ ደስ ይለኛል፣ እንውጣ እስኪ እንደ ድሮ ፍቅራችን ተመልሶ እንደ ድሮ የምንሄድበት ቦታ እንሄድና እንዝናና ትለዋለች ማርታም። ሉልም በቃ እሺ ደስ ይለኛል ሲል በዛም መሀል አባቱ ከውጭ መጣና ልጆች እንዴት ናችሁ ሲል ደህና ነኝ እግዚአብሔር ይመስገን ይሉታል። በዛን ሰዓት ግን ጸደይ በጣም ተናዳ ስለነበር እንዴት ከኔ ፊት እንደዚህ ይላታል ብላ ወደ ኪችኗ ሩጣ ሄዳ ነበረ። እናም እንዴት ናችሁ? ምግብ ልትበሉ ነው? አዎ ምግብ ልንበላ ነው። በጣም ጥሩ እሺ መጣሁ እኔም እበላለሁ ይልና ወደ መኝታ ቤት ሲሄድ ፋንቱ ቁጭ ብላ በትካዜ ውስጥ ነች። እንዲህ ምን ሆነሽ ነው የኔ ውድ? ምን ነው በሰላም ነው ሲላት፣ አይ ደህና ነኝ ትንሽ ራሴን አመም አረገኝና እኮ ነው ስትለው፣ አይዞሽ እና ምን ያስፈልግሻል መድኃኒት ምናምን? ራት እኮ ቀርቧል፣ ልጆቹ ራት ሊበሉ ነው፣ እንውጣና ራት እንብላ ሲል አይ እኔስ አሁን አልበላም ይቅርብኝ ትለዋለች። ቆይ ምን ሆነሽ ነው? ችግር አለ? አረ ምንም ችግር የለውም የኔ ውድ ምን ችግር አለ ብለህ ነው ስትለው፣ እሷም ነገሮችን አውጥታ ላለመናገር ፊቷ ላይ ቢታይባትም ግን ደግሞ አውጥታ መናገሩን ስለፈራች ነገሮችን እያድበሰበሰች ማሳለፍ ጀምራለች። እናም እሺ በቃ ከሆነ እኔ ልጆቹ እንዳይደብራቸው ደርሼ ልምጣ ይልና እሱም ወደ ልጆቹ ጋር ይመጣል። አይ አንተ መልካም ሰው።